ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። አብራችሁን በመቆየት እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ መሰናዶዎችን አዘጋጅተናል። ዶላር በጥቁር ገበያ ግብይት አስደንጋጭ ጭማሪ ስለማሳየቱ በዋዜማ መጽሔታችን ትሰማላችሁ። በአስቸኳይ ጊዜ አዋጅ ውስጥ ባለችው ኢትዮጵያ በርካቶች በጅምላ እየታሰሩ ነው። ታሳሪዎች በወህኒ ቤት ስለሚደርስባቸው እንግልትና መከራ ኤዶም ካሳዬ ትነግረናለች። በመጨረሻም ዓለም አቀፉ የወንጀለኞች ፍርድ ቤት ስለተጋረጠበት ፈተናዎች እናወራለን። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡን ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋዋሽኔና እኔም ሀኒ ሰለሞን ነን። ዋዜማን በማድመጥ የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ጊዜ። ዋዜማን የምታደምጡት። ዶላር በአዲስ አበባ ጥቁር ገበያ ከብር አንጻር ያለው ምንዛሬ በአስደንጋጭ ሁኔታ ጨምሯል። ይህም የገቢ ዕቃዎችን ዋጋ ንረት ሊያስከትል እንደሚችል አስግቷል። መዝገቡ ኃይሉ በዚህ ዙሪያ ተጨማሪ ዘገባ ያቀርባል።
ኢትዮጵያ ለገቢ ንግድ የሚቀርቡ የውጭ ምንዛሬ ጥያቄዎችን የምታስተናግድበት አቅም ከጊዜ ወደ ጊዜ እየተመናመነ መምጣቱን ተከትሎ አስመጪ ነጋዴዎች ግብይት የሚያደርጉት ከጥቁር ገበያ በሚገዙት የውጭ ምንዛሬ ብቻ እየሆነ ነው። ይሁንና አገር ውስጥ ከጥቁር ገበያ የተገዛን የውጭ ምንዛሬ ከአገር ይዞ መውጣት ከባድ ወንጀል በመሆኑ ከፍ ያለ መጠን ያለው የዶላር ግዢ የሚካሄደው በአመዛኙ በጥቁር ገበያ የሐዋላ ቅብብሎሽ ነው። ከዚህም የተነሳ አሁን አሁን ማንኛውንም የገቢ ንግድ ለማካሄድ በሐዋላ ቅብብሎሽ የሚገኝ የውጭ ምንዛሪ ጉልህ ድርሻ እየያዘ መጥቷል። የነጋዴው ማህበረሰብ ሁነኛ የዶላር ምንጭም ይኸው ስልት ብቻ እየሆነ ነው ይላሉ ታዛቢዎች። የጥቁር ገበያ ሐዋላ ቅብብሎሽ ግብይት የሚፈጸመው በዋናነት ዱባይ፣ ቱርክና ቻይና ተቀማጭነታቸውን ባደረጉ ኢትዮጵያውያን ባለሀብቶች ምክንያት ገንዘብ በጥሬ ብር አገር ውስጥ ላሉ ወኪሎቻቸው እየተሰጠ በምትኩ ተመጣጣኙን የውጭ ምንዛሪ ለአስመጪው በውጭ ሀገር በዶላር እንዲከፈል በማድረግ ነው። ከሰሞኑ ከፍተኛ ጭማሪ ያሳየ የተባለውም ለዚሁ ህገወጥ ግብይት ማስፈጸሚያ የሚከፈለውና በዶላር የሚሰላው የኮሚሽን መጠን ነው። ይሄ የኮሚሽን መጠን ከሰሞኑ በ1 ዶላር የ3 ብር ጭማሪ ማሳየቱ ለአስመጪ ነጋዴዎች ስጋት ፈጥሯል። ምንም እንኳ ይህ የውጭ ምንዛሬ በሐዋላ የመቀባበል ስርዓት በህጋዊ መንገድ የውጭ ምንዛሬ የማግኘቱ ጉዳይ አስቸጋሪ ከመሆኑ ጋር ተያይዞ ለረጅም ጊዜ በአስመጪ ነጋዴዎች ዘንድ ሲሰራበት የቆየ ኢመደበኛ ስርዓት ቢሆንም ለአገልግሎቱ ይከፈል የነበረው ዋጋ ይህን ያህል የተጋነነ አልነበረም። ይህ ክፍያ ዶላር አገር ውስጥ በጥቁር ገበያ ከሚገዛበት ዋጋ አንጻር ሲታይ ብዙ መራራቅ አልነበረውም። አሁን ግን በቅብብሎሹ ሰንሰለት የአንድ ዶላር ዋጋ ከአንድ ወር በፊት ከነበረው የ24 ብር ተመን በአንድ ጊዜ ወደ 27 ብር አድጓል። ይህ ዜና በሚጠናቀርበት ወቅት ኢትዮጵያ ውስጥ በጥቁር ገበያ 1 ዶላር የሚገዛበት ዋጋ 26 ብር ከ20 ሳንቲም ደርሷል። በአንጻሩ 1 ዶላር ከባንክ የሚገዛበት ተመን 22 ብር ከ20 ሳንቲም ብቻ ነው። ነጋዴዎች የውጭ ምንዛሬውን ከሐዋላ አቀባባዮች ሲቀበሉ ግን 1 ዶላር የሚመነዘረው በ27 ከ07 ሳንቲም ነው። አስመጪዎች ከቅርብ ሳምንታት ወዲህ በ24 እና በ25 ብር ገደማ የገዙት የነበረውን ዶላር አሁን በአንድ ጊዜ አስደንጋጭ ጭማሪ በማሳየት ከመደበኛው የዶላር ዋጋ 4.87 ብር ልዩነት አሳይቷል። ይህ አሃዝ ዶላር ከብር ጋር ያለውን ከፍተኛ የለውጥ ተመን የሚያመላክት ነው ይላሉ ለጉዳዩ ቅርብ የሆኑ ታዛቢዎች። አስመጪ ነጋዴዎች በህጋዊ መንገድ ከባንኮች የሚፈቀድላቸው የዶላር መጠን ካለፈው ዓመት አጋማሽ ጀምሮ እየቀነሰ መጥቶ አሁን ጨርሶውኑ የለም የሚባልበት ደረጃ ላይ የደረሰ ነው። ይህ ሁኔታ የዶላርን ተፈላጊነት በሐዋላ ገበያ በእጅጉ ሳያንረው አልቀረም። አሁን የታየው ጭማሪም ምናልባት የዚህ ክስተት ተያያዥ ውጤት ሳይሆን እንዳልቀረ ይገመታል። በዚህ ወቅት ይቅርና ወትሮም ዶላር በተሻለ ፍጥነትና መጠን ከባንኮች በሚገኝበት ዘመን ወደ ኋላ ቅብብሎሽ ዘዴ መሄድ የተለመደ እንደነበር የሚናገሩ ነጋዴዎች ባንኮች ዶላር መስጠት በማቆማቸው የጥቁር ገበያው ዋጋ ከዚህም በላይ እንዳይንር ስጋት ገብቷቸዋል። ብዙውን ጊዜ ነጋዴዎች ወደ ኋላ ጥቁር ገበያ ፊታቸውን የሚያዞሩት ዕቃ ለማስመጣት በሚያስፈልጋቸው የገንዘብ መጠን ከህጋዊ ባንኮች 100% ተሟልቶ ስለማይሰጣቸው ነው። በአንጻሩ ከመንግስት ጋር ቅርርብ ያላቸው ጥቂት አስመጪዎች ወደ አገር ውስጥ ለሚያስገቡት ዕቃ ከብሔራዊ ባንክ የዋስትና ሰነድ ወይም letter of credit በመክፈት ሲነግዱ ይታያል። ሆኖም የሚያስመጡት ዕቃ የውጭ ምንዛሪውን ገበያ ከፍና ዝቅ ከማድረጉም በላይ በልዩነቱ የሚያገኙትን የውጭ ምንዛሪ በህገወጥ መንገድ ከሀገር እንዲወጣ በማድረግ ገንዘቡን ለጥቁር ገበያ የሐዋላ ዶላር ቅብብሎች ሲያውሉት ይታያል። ይህ የውጭ ምንዛሬን ከሀገር ማሸሽ ወይም capital flight ይበልጥ የሚስተዋለው አገሪቱ መረጋጋት በራቃት ጊዜ ከባለስልጣናት ጋር እጅና ጓንት ሆነው በሚሰሩ ነጋዴዎች ዘንድ እንደሆነም ይታማል። ለዋዜማ ጥቆማቸውን የሰጡ መደበኛ አስመጪዎች እንደሚሉት ከዚህ ቀደም ወደ ህገወጥ የሐዋላ ቅብብሎች የሚኬደው የጎደለ የውጭ ምንዛሬ ለማሟላት ብቻ ስለነበረ እንዳሁኑ የተጋነነው ፍላጎት ሳይከሰት ቆይቷል። ለአገልግሎቱ የሚጠየቀው መጠንም እንዳሁኑ ከፍ ያለ አልነበረም። አሁን በአንድ ጊዜ ከፍ ያለ የዶላር መጠን ከብዙ ነጋዴዎች ወደ ሐዋላ አቀባባዮች ዘንድ መቅረቡ የኮሚሽን ንረቱ እንዲፈጠር ምክንያት እንደሆነ ይገምታሉ። ዋዜማ በስልክ ያነጋገረቻቸው አገር ቤት የሚገኙ የአስተላላፊ ወኪሎች ጭማሪው ለምን እንደተከሰተ የተሟላና አጥጋቢ ምላሽ ለመስጠት ተቸግረዋል። ከፊሎቹ የአስቸኳይ ጊዜ አዋጁን ተከትሎ የተፈጠረ ጊዜያዊ ችግር እንደሆነና ፖለቲካዊ መረጋጋት ሲፈጠር ስሌቱም አብሮ እንደሚረጋጋ ይገምታሉ። በአንጻሩ ገንዘባቸውን እያሸሹ ያሉ ባለሀብቶች በመበርከታቸው የተፈጠረ ችግር አድርገው የሚቆጥሩትም ነጋዴዎች አሉ። ነጋዴዎቹ እንደሚሉት ውጭ ሀገር የሚገኙ ዶላር አቀባባዮች በቁጥር ውስን በመሆናቸው በተመሳሳይ ወቅት በርካታ የውጭ ምንዛሪ ፈላጊዎች ከሀገር ቤት ሲጎርፉባቸው ፍላጎቱን ለማሟላት ሲሳናቸው ይስተዋላል። ይህም የሚሆነው የአቀባባዮቹ አቅም ከሚፈለገው የውጭ ምንዛሪ መጠን ጋር ሲነጻጸር ውስን በመሆኑ ምክንያት እንደሆነ አስመጪዎቹ ይናገራሉ። በጉዳዩ ላይ አስተያየቱን የሰጠ አንድ የቡና ባንክ የምጣኔ ሀብት ባለሙያ በበኩሉ የኮሚሽን ንረቱ ምክንያት የውጭ የሐዋላ አስተላላፊዎች የፍላጎቱን መጨመር ተከትሎ የሚፈጥሩት ጊዜያዊ ችግር እንደሆነ ይገምታል። እነሱ ዶላር ለሚጠይቋቸው ነጋዴዎች የሚከፍሉት የውጭ ምንዛሪ ባነሳቸው ቁጥር ትርፋቸውን በመቆለል ጥያቄውን ለማስታገስ ይሞክራሉ የሚል ግምት አለው። አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ማንኛውም አስመጪ ዕቃ የሚገዛው የተመን ቅናሽ ወይም under invoice በማድረግ ነው። ይህ ሊሆን የቻለው ገቢን ደብቆ የቀረጥ ተመንን ለማሳነስ ብቻ ሳይሆን የተጠየቀውን ያህል የውጭ ምንዛሬ በተፈለገው ጊዜ ማግኘት ፈጽሞ ስለማይቻል ነው። አንድ ኮንቴነር ሙሉ ዕቃ በ10 ሺህ ዶላር አስመጣው ትላለህ። ዕቃው ከ100 ሺህ ዶላር በላይ እንደሚፈጅብህ ግን አንተም መንግስትም ታውቃላችሁ። የተፈቀደልህ ዶላር 10 ሺህ ብቻ እንደሆነ መንግስት እያወቀ ቀሪውን ዶላር ከየት አምጥተህ ነው ይህን ሁሉ ዕቃ የገዛኸው ብሎ አይጠይቅህም ይላል ለዋዜማ አስተያየቱን የሰጠ አንድ የወረቀት አስመጪ። ዞሮ ዞሮ መንግስት እውነታውን እያወቀ የተደነገገውን የዋጋ ተመን በማመሳከር ብቻ ገቢዎችና ጉምሩክ ይቀርጠሃል። ለእያንዳንዱ ዕቃ አነስተኛ የትርፍ መጠን አስቀምጦ ከዚያ በታች እንዳትሸጥ ይመክርሃል። በዚያ የትርፍ ምህዳር እንደማትሸጠው ግን አንተም መንግስትም በልቦናችሁ ታውቃላችሁ ሲል የድብብቆሹን ርቀት ያብራራል። መንግስት የዶላር እጥረት የለብኝም ይላል። እኔ የህብረት ባንክ ተበዳሪ ነኝ። ለምንዛሪ ካመለከትኩ 6 ወር አልፎኛል። የጠየቅኩት ዶላር ሩቡን እንኳን አልሰጡኝም። ተበዳሪ ምንዛሪ ወረፋ ላይ ቅድሚያ እንዲያገኝ ይደረጋል። ካልነገድኩና ነግጄ ካላተረፍኩ የተበደርኩትን ለመመለስ እንደማልችል ያውቃሉ። ዶላር የማይሰጡኝ ስለሌላቸው ነው። ዶላር ቢኖራቸው ከማንም በፊት ለእኔ እንደሚሰጡኝ ያውቃለሁ ይላል ዋዜማ ያነጋገረችው ይኸው አስመጪ። የዶላር ሐዋላ ቅብብሎሹን በተመለከተ ሲያስረዳም 100 ሺህ ዶላር ለገቢ ንግድ የሚፈልግ ነጋዴ 10 ሺህ ዶላር በህጋዊ መንገድ ከባንክ ቢያገኝ የተቀረውን 90 ሺህ ዶላር ማግኘት የሚችለው ከሐዋላ አስተላላፊዎች ብቻ ነው ይላል። ለዚህ ነው በእምነት ላይ ብቻ ለተመሰረተ የገንዘብ ምንዛሬ ልውውጥ አገር ቤት በብር ከፍተኛ ኮሚሽን መክፈል የሚኖርበት ካለ በኋላ እቃውን ለማስገባት ማግኘት ያለበትን 90 ሺህ ዶላር ለማግኘት ከ300 ሺህ ብር በላይ ለአስተላላፊዎች በኮሚሽን መልክ ለመክፈል እንደተገደደ ይዘረዝራል። ባንክ የጠየቅኩትን ምንዛሬ ቢያቀርብልኝ ኖሮ ይህን 300 ሺህ ብር ለማዳን እችል ነበር ይላል። የቡና ባንክ የምጣኔ ሀብት ባለሙያ በበኩሉ ይህ የምትለው አይነት ጭማሪ በጥቁር ገበያ በአሁን ተከስቶ ከሆነ ተጽዕኖ በጊዜ ሂደት የሸቀጦች ዋጋ ላይ መታየት አለበት ይላል። ነጋዴዎች ይህን ወጪ የሚያካከሱት ትርፋቸውን በመቀነስ ሳይሆን በሸማቾች ላይ ዋጋ በመቆለል እንደሆነ አስረግጦ ከተናገረ በኋላ ምናልባት ነገሮች ካልተሻሻሉ መንግስት የውጭ ንግድ ለማበረታታት ከዚህ ቀደም አድርጎት እንደነበረው ብር ከዶላር ጋር ያለውን ልዩነት ለማስፋት መገደዱ አይቀርም ይላል። በርካታ የምጣኔ ሀብት ባለሙያዎች እንደሚያምኑት ኢመደበኛ የውጭ ምንዛሬ ግብይቶች መስፋፋት የአንድን አገር ምጣኔ ሀብት አለመረጋጋት ሊጠቁም ይችላል። በተለይ በጥቁር ገበያና በመደበኛ የውጭ ምንዛሬ ግብይት መካከል ያለው ልዩነት እየተራራቀ መሄድ መልእክቱ ጥሩ ዜና ይዞ የሚመጣ አይደለም። ለምሳሌ ጥቁር ገበያው ተጽዕኖ እያየለ ሲመጣ የባንኮች የገንዘብ ክምችት አደጋ ላይ ስለሚጥል አሳሳቢነቱን ያጎለዋል።
ሰዎች የውጭ ምንዛሬ ለማግኘት ባለው የኢመደበኛ መንገድ ሁሉ በመሄድ የተጋነነ ክፍያ ጭምር በመፈጸም ዶላርን ማሳደድ ይጀምራሉ። ይህን ለማድረግ በባንክ ያከማቹትን ገንዘብ ለማውጣት ይገደዳሉ። ይህም የባንኮችን ካዝና ያመናምናል። የባንኮች ጥሪት ሲመናመን ደግሞ የብድር አቅርቦት ላይ አሉታዊ ተጽዕኖ ስለሚኖረው ኢንቨስትመንትን ይጎዳል። የውጭ ምንዛሬ ግብይቱ ወደ ጥቁር ገበያው እያመዘነ መሄድ ባንኮች ላይ የሚኖረው ተጽዕኖ በዚህ ብቻ አያበቃም። ወደ አገር ውስጥ የሚገባው የውጭ ምንዛሬ መደበኛው መስመር ስለማይከተል ባንኮች ከውጭ ምንዛሬ ሊያገኙት ይችል የነበረውን ጥቅም ይጎዳል። እንደ ማሳያም ከዓመታት በፊት የግል ባንኮች ከሚያገኙት ትርፍ ከፍተኛውን እጅ ይይዝ የነበረው ከውጭ ምንዛሬ ሽያጭ የሚገኝ ገቢ ነበር። ከሰሞኑ የትርፍ መጠናቸውን ይፋ ያደረጉ በርካታ የግል ባንኮች መረጃ እንደሚያመለክተው ደግሞ ገቢያቸው ካለፉት ዓመታት ቅናሽ ሊያሳይ የቻለው የቋሚ ወጪዎቻቸው መጨመርና የውጭ ምንዛሬ ግብይት መቀዛቀዝ በመኖሩ ነው። ባንኮች ከጥቂት ዓመታት በፊት ለአክሲዮን አባሎቻቸው ይከፍሉት የነበረው የትርፍ መጠን ከ40% በላይ የነበረ ሲሆን አሁን ግን ወደ 27% ወርዷል። ለዚህ አስደንጋጭ ነው ለተባለለት የዶላር የሐዋላ ቅብብሎሽ የኮሚሽን መጠን ማሻቀብ ከሰሞኑ በአገር ውስጥ የጥቁር ገበያ ነጋዴዎች ላይ የተካሄደው ዘመቻ ሌላው ምክንያት እንደሆነ የሚጠረጥሩም አልጠፉም። የፌዴራል ፖሊስ ከሳምንታት በፊት በጥቁር ገበያ ላይ ተሳትፎ እንዳላቸው በሚታመኑ ግለሰቦችና አካባቢዎች ላይ ድንገተኛ አሰሳ ማካሄዱ አይዘነጋም።
ከዋዜማ ሬዲዮ ጋር ስለሆናችሁ ከልብ እናመሰግናለን። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር፣ በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ ልታደምጡን ትችላላችሁ። ሀሳብ አስተያየት ጥቆማችሁን wazemaradio@gmail.com ላይ ላኩልን። ወደ ተከታዩ ዘገባ ነው የምናልፈው። በኢትዮጵያ በስልጣን ላይ ያለው መንግስት አላማረንም ያሉ፣ ተበድለናል ያሉ፣ ድምጻችንን ስሙ ያሉ በርካቶች ተሰደዋል፣ ለእስርም ተዳርገዋል። ከሰሞኑ ብቻ በዘመቻ መልክ ከ11600 በላይ ሰዎች መታሰራቸውን መንግስት ራሱ ተናግሯል። የዚህ የእስር ሰለባ ከሆኑት መካከል ጋዜጠኞችና የመብት ተሟጋቾች በእስር ቤት ከሌላው የተለየ በደል እንደሚደርስባቸው የአደባባይ ምስጢር ነው። የቀድሞ የሰማያዊ ፓርቲ የህዝብ ግንኙነት ኃላፊና ወጣቱ የመብት ተቆርቋሪ ዮናታን ተስፋዬ፣ ከኦሮሞ ፌዴራሊስት ፓርቲ በቀለ ገርባና እንዲሁም በቅርቡ ለእስር የተዳረገችው ብሌን መስፍንን ማንሳት ይቻላል። በዚህ ሳምንት አናንያ ሶሪ፣ በፍቃዱ ኃይሉ፣ ኤልያስ ገብሩና ፖለቲከኛ ዳንኤል ሽበሺ በአስቸኳይ ጊዜ አዋጁ የእዝ ማዕከል ወደ እስር ተወስደዋል። ታሳሪዎች በወህኒ ቤት ስለሚደርስባቸው እንግልትና መከራ እንድትነግረን የዋዜማ ሬዲዮ ባልደረባ ኤዶም ካሳዬን ጋብዣታለሁ። ኤዶም ለአንድ ዓመት ከ2 ወር ያህል ከዞን 9 ጦማሪያን ጋር ታስራ የነበረ ሲሆን በመጨረሻ አቃቤ ሕግ ክሴን አንስቻለሁ በማለቱ ከእስር መፈታቷ ይታወሳል። ኤዶም፣ ለአድማጮቻችን ግንዛቤ እንዲረዳ አጠቃላይ የእስር ሂደቱ ምን ይመስላል? ከምርመራ እስከ ወህኒ ቤት ያለውን ሂደት ብትነግሪን።
በጣም አመሰግናለሁ ሀኒ። እንግዲህ አንድ ሰው ታስሮ እስከሚፈታ ድረስ ባለው የእስር ቤት ሂደትና ከፖሊስ ጋር ባለው የምርመራ ሂደት ላይ በርካታ የመብት ጥሰቶች እንደሚፈጸሙበት በኢትዮጵያ እስር ቤትና የፖሊስ አያያዝ በተደጋጋሚ የሚነገር ነው። አሁን ግን ምንድነው እየተለየ የመጣው ነገር? እነዚህ የመብት ጥሰቶችና በደሎች የተቋም ቅርጽ እየያዙ ነው የመጡት። ማንኛውም ሰው ሲታሰር ፖሊስ ለምን እንዳሰረው አይናገርም። ፍርድ ቤት በ24 ሰዓት የማያቀርብበት ሁኔታ አሁን እየተለመደ ነው የመጣው። ከዛ ፍርድ ቤትም ስትቀርቢ ደግሞ ፍርድ ቤት ላይ መብቴ እየተጣሰ ነው፣ አላግባብ የሆነ ምርመራ እየተደረገብኝ ነው ብሎ አንድ ሰው ይህንን ስሞታ ለፍርድ ቤት ሲያቀርብ ፍርድ ቤቶች ምንም መፍትሄ አይሰጡም። ተበዳይን ሳይሆን በዳይን ብቻ ሰምተው ነው የምርመራ ቀጠሮ አራዝመው የሚሰጡት። ስለዚህ እነዚህ የመብት ጥሰቶች ከጊዜ ሂደት አንጻር ተቋማዊ ቅርጽ ይዘው ተለምደዋል። ለምሳሌ እኛ ስንታሰር ለቤተሰቦቻችን ወዲያው እንድናሳውቅ በስልክ ብንጠይቅም ሁላችንም ተከልክለናል። እንደዚሁም ደግሞ ከጠበቃ ጋር እንድንገናኝ አልተፈቀደልንም። በ24 ሰዓት ውስጥ ፖሊስ ፍርድ ቤት ሊያቀርበን ሲገባ አርብ ታስረን እሁድ ጧት ነው ፍርድ ቤት የቀረብነው። እሁድ ጧት ፍርድ ቤት ሲሰራ እኔ ለመጀመሪያ ጊዜ ያየሁት በእኛ እስር ነው። በእርግጥም ፍርድ ቤቱ ዝግ ነው። ነገር ግን አንድ ዳኛና አንድ ጸሐፊ ብቻ ነበረ የነበሩት በፍርድ ቤት ውስጥ። ከዛ በኋላ ፖሊስ ለምርመራ ስለምፈልጋቸው ቀጠሮ ይሰጠኝ ብሎ ጠየቀ። ፍርድ ቤትም ወዲያው ነው የምርመራ ጊዜ የተፈቀደለት ለፖሊስ። በዚህ የምርመራ ጊዜ ሂደት ውስጥ ቤተሰቦቻችንን ማግኘት አልተፈቀደልንም፣ ጠበቃም አላገኘንም። ፖሊስ ደግሞ የተለያዩ የምርመራ ሂደቶች ላይ እንድናልፍ ያስገድደናል። ለምሳሌ የማታውቂውን ጥያቄ ይጠይቁሻል። የማታውቂያቸውን ሰዎች ታውቂያለሽ፣ ስለዚህ ሰው ተናገሪ፣ የት ነው የምታውቂው፣ ከማን ጋር ይሰራል ብለው የማታውቂውን ሰው እንድታውቂ አድርገው ከዛ በኋላ ደግሞ ራስሽን በራስሽ እንድትከስሺ አድርገው የማሳመን ጥረት ነው የሚያካሂዱት። አላውቅም ካልሽ ደግሞ ይማታሉ፣ አንዳንድ ጊዜም ይጋረፋሉ። ለአካል ጉዳት የተዳረጉ ሰዎች በማዕከላዊ ውስጥ ማየት የተለመደ ነው። በቃ ምንም ማድረግ አትችይም፣ ታያለሽ እንደዚህ አይነት ሰዎች። እንዲሁም ጆሮ በጥፊ ከመመታት የተነሳ ጆሮአቸው የመስማት ሂደቱ በጣም የቀነሰ ልጆች ማየት በጣም የተለመደ ነው። ረጅም ሰዓት ጨለማ ቤት ውስጥ ስለሚቀመጡ ብዙዎችም አይናቸው ለህመም ይዳረጋል። እነዚህ ነገሮች አሁን ተቋማዊ ቅርጽ ይዘዋል። በፊት በማዕከላዊ ደረጃ ብቻ የሚፈጸመው እንደዚህ አይነት በደል ወደ ፖሊስ ጣቢያም እየወረደ እየመጣ ነው ያለው። ጠበቃ ግንኙነትም በመደበኛ ሁኔታ አርብና እሮብ ቢፈቀድም ማዕከላዊ፣ ነገር ግን ጠበቃዎችን ማግኘት አትችይም። እኛ 2 ቀን ነው 3 ቀን ተፈቅዶልን ነበረ 3 ወር ስንቆይ ማዕከላዊ ውስጥ። ነገር ግን የምታገኘው 2 ደቂቃ ብቻ ነው። አንድ ጠበቃን ለማናገር 2 ደቂቃ። ነገር ግን ለምርመራ ፖሊሶች የጠየቁት almost 3 ወር ሆኖ ማለት ነው። አንቺ ግን በሳምንትም በወርም ያላገኘሽውን ጠበቃሽን ለማማከር አትችይም። እነዚህ መብቶች የተጣሱ ናቸው። ከዛ ልክ አቃቢ ሕግ ክስ ሲመሰርት ተከሳሾች ጠበቃቸውን ይዘው ፍርድ ቤት መቅረብ ሲገባቸው አቃቢ ሕግ ግን ለተከሳሾች ሳይነግር ከፖሊስ እጅ ተረክቦ ፍርድ ቤት ይወስድሻል። ፍርድ ቤት ክስሽ ይነበብልሻል። ወዲያው ፍርድ ቤት ደግሞ የክስ ተቃውሞ አለሽ ወይ ነው የምትባየው። የክስ ተቃውሞ ሲባል ብዙ ሰው በፍርድ ቤት ሂደት ውስጥ ያላለፈ ሰው ቃሉ ራሱ አሉታዊ ተጽዕኖ ያለው ስለሚመስል ብዙ ሰው የማያውቅ የፍርድ ቤትን ሂደት የማያውቅ የክስ ተቃውሞ የለኝም ይላል። ወዲያው ክስ እንኳን መቃወሚያ ሳታቀርቢ ዋናው የክርክር ሂደት ውስጥ ይገባል። አቃቢ ሕግ ምስክሮቹን እንዲያቀርብ ይደረጋል። ይሄ ደግሞ ዞሮ ዞሮ ተከሳሽን የሚጎዳ ነው። የተከሳሽን መብትም የመከራከር መብትም የሚያጣብብ ነው የሚሆነው። ይሄ ሁለተኛው ነው። ከዛ በኋላ ደግሞ በጣም በተደጋጋሚ ያየነው እኛ እስር ቤት በነበርንበት ጊዜ ሰዎች በማያውቁት ቋንቋ ይከሰሳሉ። በርካቶች ከኦሮሚያ ክልል የመጡ ልጆች አያውቁም ቋንቋ፣ ስለዚህ ትርጉም እንዲመደብላቸው ይደረጋል። ያ ትርጉም የሚተረጉም ሰው በጊዜ አይመጣም። አንዳንዴ ይመጣል፣ አንዳንዴ አይመጣም። ስለዚህ በዚህ ምክንያት አንዳንድ ጊዜ ቀጠሮ ይሰጣቸዋል፣ ተርጓሚ እስኪገኝ በሚባል ማለት ነው። የፍትህ ሂደቱም ይራዘምባቸዋል፣ ይጉላላሉ። ሁለተኛ ደግሞ እስከነጭራሹም ትርጉም የማይገኝባቸውም አስተርጓሚ የማይገኝባቸውም ጊዜያቶች አሉ። በተለይ ከጋምቤላ ነጻ አውጪ ግንባር ጋር ተያይዞ የተከሰሱ ከጋምቤላ ክልል የመጡ ሰዎች ችግር ላይ ይወድቃሉ። የአኝዋክ ቋንቋ መናገር ብቻ የሚችሉ፣ የኑዌር ቋንቋ መናገር ብቻ የሚችሉ ልጆች በርካታ ችግር ሲደርስባቸው ታያለሽ። መብታቸው ነው፣ በቋንቋቸው ሊዳኙ ይገባል። ይሄ ግን አይደረግላቸውም። እንደገና ደግሞ ሌላው የዋስ መብት ተከልክለሽ ፍርድ ቤት እስር ቤት እንድትቀመጪ ካደረገ በኋላ ልክ እስር ቤት ስትገቢ መታወቂያ ይሰጥሻል። የእስር ቤት መታወቂያሽ ደግሞ ይናገራል በምን እንደተከሰስሽ። በስርቆት ከሆነ ስርቆት ይላል፣ በሰው መግደል ከሆነ ሰው መግደል ይላል፣ በሽብር ከሆነ ደግሞ ሽብር ነው የሚለው። ልክ ፖሊሶች በሽብር መከሰስሽን ሲያውቁ ወዲያውኑ አስተሳሰባቸው የሚቀየረው። በእርግጥም ሽብር ሰርተሽ የመጣሽ ነው የሚመስላቸው። ሰው ገድለሽ የአገርን ሉዓላዊነት ጥያቄ ውስጥ ከተሽ እንደመጣሽ ነው እነሱ አስተሳሰባቸው ላይ በጣም ብዙ ተደርገው የተሞላባቸውና በዚህም በጣም በርካታ የሆነ ችግር ውስጥ ነው የምትወድቂው። ሐኪም ቤት ስትሄጂ ለብቻሽ ነው። የጠበቃ ግንኙነት ስትሄጂ ከመደበኛ ታሳሪ በተለየ መልኩ ነው። ይሄ በጣም ከፍተኛ የሆነ ችግር ነው ያለው። እንደገና ደግሞ ፖሊሶች የሽብር ተከሳሾች ሌሎችን ታሳሪዎች አነሳስተው ችግር ይፈጥሩብናል የሚል አስተሳሰብ ስላላቸው ገና ለገና አንድ ነገር ከተናገርሽ ከፍተኛ የሆነ እርምጃ ነው የሚወስዱብሽ። ለምሳሌ አሁን የዮናታን ተስፋዬን ጉዳይ ስናይ አሁን እሱ እጁም እግሩም በካቴና አንድ ላይ በሰንሰለት ታስሮ መንቀሳቀስ አቅቶት አንድ ቤት ውስጥ ታስሮ ነው የሚገኘው። ይሄ ማለት በጣም ከባድ ነገር ነው። ለቤተሰቦችሽ ራሱ ታስሬያለሁ ብለሽ መናገር አትችይም። ምክንያቱም ቤተሰቦችሽን ስታገኝ ካጠገብሽ ቆሞ የሚያዳምጥ ንግግርሽን የሚያዳምጥ ፖሊስ አለ። ለቤተሰቦችሽ እንደዚህ ከተናገርሽ በሚቀጥለው ቤተሰቦችሽን ማየት ስለምትከለከይ ዝም ነው የምትይው።
ይሄ ደግሞ በጣም ከባድ የሆነ የስነ ልቦና ጫና ያሳድራል እና እነዚህ የመብት ጥሰቶች በየደረጃው ነው ያሉት፣ ከፖሊስ ጣቢያ ጀምሮ እስከ እስር ቤት ድረስ።
ዋዜማን የምታደምጡት አድማጮቻችን ከባልደረባዬ ኤዶም ካሳዬ ጋር የወህኒ ቤቶች አያያዝ ምን ይመስላል በሚለው ጉዳይ ላይ እያወራን ነው። እንደሚታወቀው ከሰሞኑ ከ10,000 በላይ የሚሆኑ ዜጎች በጅምላ አፈሳ ለእስር መዳረጋቸው ይታወቃል። ከነዚህ መካከል ደግሞ እውቅ የሆኑ ፖለቲከኞች እንዲሁም ጋዜጠኞች ይገኙበታል። ኤዶም ካሳዬም በዞን 9 ጦማሪያን አባልነቷ ምክንያት ለአንድ ዓመት ተኩል ያህል በእስር ቆይታ በመጨረሻ በነጻ መሰናበቷ የሚታወስ ነው። ኤዶም እንግዲህ ቀደም ብላ የምርመራውን እንዲሁም እስከ ወህኒ ቤት ያለውን አጠቃላይ ሂደት ነግራናለች። አላበቃንም። ኤዶም፣ በወህኒ በቤተሰብ የመጎብኘትና ሌሎች መብቶች፣ የእስረኞች መብቶች ይጠበቃሉ። ስለሱ ደግሞ እስኪ ንገሪን።
እንግዲህ ሀኒ ምን መሰለሽ፣ በዚህ በእስር ቤት ቆይታ ወቅት ውስጥ የሚፈጸም የመብት ጥሰት በጣም በርካቶች ናቸው። ዋና ዋናዎቹን ብቻ ነው የምናነሳው። እንደገና ደግሞ ዋና ዋናዎቹን የምናውቃቸውን ሰዎች ብቻ ነው እንጂ በስም የምንጠራው በጣም በርካታ ሰዎች የዚህ የመብት ጥሰት በደል እነሱም ላይ ይደርሳል። የብዙ በርካታ ሰዎች እስር እንግልት ማሳያዎች ናቸው። ለምሳሌ በቤተሰብ የመጎብኘት መብትን ማጣት አስመልክቶ ጋዜጠኛ ተመስገን ደሳለኝ በተደጋጋሚ ቤተሰቦቹ እንዳያዩት ተከልክለው ነበረ። ዝዋይ ድረስ ሄደው ቤተሰቦቹ ተመልሰዋል። ጓደኞቹም አንዳንድ ጊዜ እንዳያዩት ይደረጋል ከቤተሰቦቹ ተነጥሎ። እስክንድርን ለረጅም ዓመታት አሁን ከ2 ዓመት በላይ ማንም አያየውም ማለት ይቻላል። ስለዚህ እነዚህ ጥሰቶች መደበኛ ሆነዋል እንጂ በሕግ የተጻፈ አይደለም። ማንም ሰው ቤተሰቦቹ ጋር የመገናኘት መብት አለው ተብሎ በፍርድ ቤት የታዘዘ ቢሆንም ነገር ግን ማረሚያ ቤቶች የሚወስዱት እርምጃ ይለያያል። ለመደበኛ ታሳሪዎች almost በስራ ሰዓት ሁል ጊዜ ቤተሰቦቻቸውን ማየት ሲፈቀድላቸው፣ በፖለቲካ የታሰሩ ሰዎች ግን አላግባብ የሆነ የመብት ጥሰት ይፈጸምባቸዋል። ከዚህ ጋር በተያያዘ እማዋይሽ አለሙን ረጅም ጊዜ የፖለቲካ እስረኛ ናት። እሷም እንግዲህ ሕክምና ተከልክላለች። በተደጋጋሚ ስሞታ ብታቀርብም ለፍርድ ቤት፣ ፍርድ ቤት ምላሽ አልሰጣትም። አሁን ደግሞ የእድሜ ልክ እስራት ፍርድ ተፈርዶባት እሱን እየፈጸመች ስለሆነ ፍርድ ቤትም አቤቱታዋን ሊሰማላት አይችልም። ስለዚህ ማረሚያ ቤቱ ጋ ነው የምታቀርበው። ማረሚያ ቤቱ በተደጋጋሚ ሐኪም ቤት እንድትሄድ ብትጠይቅም ይህንን መብቷን ግን ሊፈጽሙላት አልቻሉም። አሁንም በከባድ ህመምና ስቃይ ላይ ነው የምትገኘው። ብዙ በርካታ ሰዎች እንደዚህ ስማቸውን የማናውቃቸው የማንጠራቸው እስር ቤት የምናውቃቸው የነበሩ ልጆች አሉ በዚህ የመብት ጥሰት ስር እያለፉ።
ወህኒ ቤቶቹ ደረጃቸውን ያልጠበቁ ከመሆናቸው ጋር ተያይዞ ብዙ አቤቱታ ይሰማል። የጤና አገልግሎት ባለማግኘት ሕይወታቸውን የሚያጡም እንዳሉ እንሰማለን። አንቺስ በእስር ጊዜሽ ይህንን ታዝበሽ ነበር?
ከዚህ ከወህኒ ቤት ደረጃውን አለመጠበቅ ጋር በተያያዘ ሁሉም እስር ቤቶቻችን ይህንን ደረጃ ያለመጠበቅ ነገር ያሟላሉ ብዬ ተስፋ አረጋለሁኝ፣ አምናለሁ። ምክንያቱም በጣም በርካታ እስረኞች አሉ። የእስር ቤቶቹ ቁጥር ግን አነስተኛ ነው። እኔ ባሳለፍኩበት አንድ ዓመት ውስጥ ቃሊቲ በአንድ ክፍል ውስጥ 80 ሴቶች ነበረ አንድ ላይ አብረን የምንኖረው። ከቤቱ ጋር ተያይዞ የተሰራ ሁለት መጸዳጃ ቤትና አንድ መታጠቢያ ቤት አለ። ከምሽቱ 11 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ለ13 ሰዓት ያህል ከዛ ቤት ውስጥ 80 ሰው ሳይወጣ ነው የሚቀመጠው። በዛ ሰዓት የምንጠቀመው መጸዳጃ ቤቱን ነው። ያንን መጸዳጃ ቤት ነው። በጣም በርካታ ሰው ስለሆነ ሽታ አለው። ከዛ ሽታ ጋር ተያይዞ በጣም ብዙ ለህመም የሚዳርጉ ነገሮች አሉ። የአስም በሽተኛ የሚሆን ሰው አለ። ከዛ ደግሞ ተላላፊ በሽታዎችም አንዳንድ ጊዜ ይገባሉ። ሕክምናም ሳታገኚ በሽታው እየደነደነ እየደነደነ የሚሄድበት ጊዜ አለ። ደረጃውን የጠበቀ ነው ማለት ያስቸግራል። በተለይ ደግሞ የፖለቲካ ታሳሪዎች፣ ጋዜጠኞች ወይም ደግሞ የመብት ተሟጋቾች ሲሆኑ አመመኝ ስትይ ወዲያው ሕክምና ቦታ ላይ እንድትሄጂ አይፈቀድልሽም። ምክንያቱም ለፖለቲካ እስረኞች፣ ለጋዜጠኞችና ለመብት ተሟጋቾች የተለየ ጥበቃ ነው የሚደረግላቸው ሕክምና ለማግኘት ሲሄዱ። ከአንድ ፖሊስ አጀብ ወደ 3 እና 4 ፖሊስ አጅቦች ነው የምትሄጂው።
የሶስትና አራት ፖሊስ አጀብ ደግሞ ሁል ጊዜ አይገኝም። በዚህ ምክንያት ዛሬ ታመሽ በሳምንቱ ይሆናል ሐኪም ቤት ለመሄድ የሰው ኃይል የሚገኘውና አጅቦሽ የሚሄድ ሰው የምታገኘው። አንዳንድ ጊዜም ላታገኝ ትችያለሽ። እንደዚህ ነገሮች በጣም የተለመዱ ናቸው። በቃሊቲ በነበርንበት ጊዜ ለምሳሌ በነ ኦሞት አጓ ክስ መዝገብ ላይ እነ ኦሞት በተደጋጋሚ በሽተኛ ስለመሆናቸው ቢናገሩም ሕክምና አላገኙም። በዚህም ችግር ደርሶባቸዋል እና ይሄም ደረጃውን ያልጠበቀ ወህኒ ቤት ከመኖሩ ጋር ተያይዞ ወህኒ ቤት ውስጥ በትክክል የሕክምና አገልግሎት የሚሰጡ የተሟሉ ጤና ጣቢያዎች ባለመኖራቸው፣ መጀመሪያም ሲመሰረት ከታሳሪው ቁጥር ጋር ያልተመጣጠነ የእስር ቤት ስለሆነ ያለው እንደዚህ አይነት ችግሮች በርካታ ናቸው።
የወህኒ ቤቶች የእስረኞች አያያዝ ምን ይመስላል የሚለውን ጉዳይ ከኤዶም ካሳዬ ጋር ያደረግነውን ቆይታ ነበር ያደመጣችሁት። ስለሰማችሁን ከልብ እናመሰግናለን። ከዋዜማ ጋር እንድትቆዩ በድጋሚ እንጋብዛለን። ብዙዎች አባል ያልሆኑበት የሆኑትም እየወጡና ለመውጣት እየተንደረደሩ ያሉበት ዓለም አቀፉ የወንጀለኞች ፍርድ ቤት ከፊት ለፊቱ ከባድ ፈተና ተጋርጦበታል። የቻላቸው ታደሰ ዘገባ ይህንን ይዳስሳል።
ከ15 ዓመታት በፊት ሮም ከተማ ላይ በተደረሰ ስምምነት የተቋቋመው የዓለማችን የመጀመሪያው ቋሚና ገለልተኛ ዓለም አቀፍ የወንጀል ፍርድ ቤት በያዝነው ዓመት ከባድ ፈተናዎች ተጋርጠውበታል። ላለፉት ዓመታት በተለይም ከአፍሪካውያን ሀገራት ጋር ያለው ግንኙነት ከጊዜ ወደ ጊዜ እየሻከረ መምጣቱም ሕልውናውን ክፉኛ እየተፈታተነው ይገኛል። በተለይ በቅርቡ ቡሩንዲ፣ ጋምቢያና ደቡብ አፍሪካ ራሳቸውን ከፍርድ ቤቱ ማግለላቸው የፍርድ ቤቱን ቅቡልነት ጥያቄ ውስጥ ጥሎበታል። ሀገራቱ ከፍርድ ቤቱ ራሳቸውን ማግለል የጀመሩት ፍርድ ቤቱ አፍሪካውያንን ብቻ ለይቶ ያሳድዳል በማለት ሲወነጅሉት ከከረሙ በኋላ ነው። በእርግጥ እስካሁን የወንጀል ምርመራ የተደረገባቸውና ፍርድ የተሰጠባቸው ጉዳዮች በሙሉ በአፍሪካውያን ላይ ስለሆነ ወቀሳው እውነታነት እንዳለው ብዙ አስተያየት ሰጪዎች ይመሰክራሉ። ሆኖም ግን ከኬንያ በስተቀር ሁሉም ክሶች ለፍርድ ቤቱ የተመሩት በአብዛኛው በራሳቸው በአፍሪካውያን ሲሆን የተወሰኑት ደግሞ በተባበሩት መንግስታት ጸጥታው ምክር ቤት ነው። ፍርድ ቤቱ በቅርቡ በቡሩንዲ፣ ጋቦን፣ ጊኒና ናይጄሪያ በተፈጸሙ ዓለም አቀፍ ወንጀሎች ላይ ቅድመ ምርመራ መጀመሩንም እየተናገረ ነው። እስካሁን በኮንጎ፣ ላይቤሪያ፣ ኬንያ፣ ማሊ፣ ኡጋንዳ፣ አይቨሪኮስት፣ ማዕከላዊ አፍሪካ ሪፐብሊክ፣ ሱዳንና ሊቢያ ክሶችን አይቶ ውሳኔ የሰጠባቸው ወይም ገና እየተከታተላቸው ካሉት መካከል ይገኙበታል። የኬንያው ፕሬዝዳንት ኡሁሩ ኬንያታና ምክትላቸው ፕሬዝዳንቱ ዊልያም ሩቶ በፍርድ ቤቱ በወንጀል ተጠርጥረው ሄግ ድረስ ሂደው ጉዳያቸውን ቢከታተሉም አቃቢ ሕግ የበቂ ምስክርና ማስረጃ እጦት ስለገጠመው ክሱ ሊቀጥል አልቻለም። ይህም ኬንያ ከፍርድ ቤቱ አባልነቷን እንድትወጣ እንዲያንሰላስሉ ምክንያት ሆኗቸዋል። ፕሬዝዳንት ኬንያታ ሀገራቸው ከፍርድ ቤቱ የመውጣቷ ጥያቄ ጠረጴዛቸው ላይ ከቀረበላቸው የሰነባበተ ቢሆንም እስካሁን ግን አልፈረሙበትም። አፍሪካውያን ከፍርድ ቤቱ ጋር የገቡበት ሰጣ ገባ መካረሩን የሚያሳየው በቅርቡ ጋምቢያ፣ ደቡብ አፍሪካና ቡሩንዲ ራሳቸውን ከፍርድ ቤቱ አባልነት ማግለላቸው ነው። ከዚህ በፊት ከፍርድ ቤቱ ራሱን ያገለለ አባል ሀገር ስለሌለ ቡሩንዲ የመጀመሪያው ሀገር ሆናለች። ቡሩንዲን ለዚህ ፈርቀዳጅ ውሳኔ የገፋፋት የፍርድ ቤቱ አቃቢ ሕጎች በፕሬዝዳንት ንኩሩንዚዛ መንግስት ላለፉት በርካታ ወራት በሰብአዊ ፍጡር ላይ በተፈጸሙ ወንጀሎች ላይ ቅድመ ምርመራ መጀመራቸውን ተከትሎ ነበር። ከሁሉም በላይ አስደንጋጭ የሆነው ግን ደቡብ አፍሪካ ባለፈው ወር ራሷን የማግለሏን ውሳኔ ለተባበሩት መንግስታት ድርጅት ማስታወቋ ነበር። ደቡብ አፍሪካ ከዓመት በፊት የሱዳኑን አልበሽር ለስብሰባ በግዛቷ ሲገኙ እጃቸውን ይዛ ለፍርድ ቤቱ ባለማስረከቧ ከቀረበባት ወቀሳ በስተቀር ከፍርድ ቤቱ ጋር ግን አንዳችም አተካሮ የለባትም። የሀገሪቱ ጠቅላይ ፍርድ ቤት ግን የኋላ ኋላ የመንግስት ውሳኔ ሀገሪቱ የገባችውን ዓለም አቀፍ ግዴታ የጣሰ መሆኑን መወሰኑ አልቀረም። በተለይ ሀያሏ ሩሲያ ሰሞኑን ራሷን ከፍርድ ቤቱ ማግለሏ ደግሞ ለቀሪዎቹ አፍሪካውያን የልብ ልብ እንዳይሰጣቸው ተሰግቷል። በተለይ ኬንያ፣ ናሚቢያና ኡጋንዳ ተመሳሳይ እርምጃ ሊወስዱ ይችላሉ የሚለው የብዙ ታዛቢዎች ግምት ሆኗል። በሮሙ ስምምነት መሰረት ማንኛውም አባል ሀገር ከፍርድ ቤቱ ሊወጣ የሚችለው ውሳኔውን ካሳወቀ ከአንድ ዓመት በኋላ ነው። ከአንድ አባል ሀገር መውጣት በፊት የተከፈቱ የወንጀል ክሶች ካሉ ግን የሚወጣው ሀገር ለፍርድ ቤቱ ትብብሩን መንፈግ አይችልም። ከአፍሪካ ሀገራት ግማሽ ያህሉ ብቻ ናቸው የፍርድ ቤቱ አባል የሆኑት። ከፍርድ ቤቱ የመውጣት ሀሳብን እያንቀሳቀሱ ያሉትም ሆነ መውጣታቸውን ያስታወቁትም ብዙዎቹ ከፍርድ ቤቱ ጋር ቁርሾ ያላቸው መንግስታት ናቸው። በተለይ የአፍሪካውያንን ከፍርድ ቤቱ በጅምላ የመውጣት ሀሳብ በይፋ በማንቀሳቀስ የኢትዮጵያው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባር ቀደም መሪ ነበሩ። ይህንን ያደርጉ የነበረው ግን ኢትዮጵያ የፍርድ ቤቱ አባል ሳትሆን ነው። የመለስ ሀሳብ ያኔ ብዙ ይፋዊ ድጋፍ ባያገኝም አሁን አሁን ግን ተቀባይነቱ መጨመሩ አልቀረም። አፍሪካውያን ከፍርድ ቤቱ ጋር የሚኖራቸው ግንኙነት የአፍሪካ ህብረትን ከሁለት የሚከፍል እየሆነ ነው። በእርግጥ ከፍርድ ቤቱ ጋር ካላቸው ግንኙነት አንጻር የአፍሪካ ህብረት አባል ሀገራት ሁለት ምርጫዎች ነበሯቸው።
በአንድ በኩል ቁጥራቸው ከፍተኛ በመሆኑ በፍርድ ቤቱ ማዕቀፍ ውስጥ በመቆየት ፍርድ ቤቱ አሰራሩን እንዲያሻሽል ግፊት ማድረግና ምዕራባውያን መንግስታትንም ለመሞገት በመድረክነት ሊጠቀሙበት ይችላሉ። እንደ ናይጄሪያ፣ ኡጋንዳና ኮንጎ የመሳሰሉ መንግስታት በበኩላቸው ሸማቂ ተቃዋሚዎቻቸውን ለማጥቃት ስለሚፈልጉ ከፍርድ ቤቱ ጋር ተባብረው መስራት እንደሚፈልጉ ሲገልጹ ይሰማሉ። ፍርድ ቤቱ የናይጄሪያው ቦኮ ሀራምና በጆዜፍ ኮኒ የሚመራው የኡጋንዳው የጌታ ተከላካይ ሰራዊት የፈጸሟቸውን ወንጀሎች እየመረመረ ይገኛል። ሁለተኛው አማራጫቸው ደግሞ በጅምላ ወይም በየተራ ከፍርድ ቤቱ ራሳቸውን ማግለል ነው። ከቅርብ ጊዜ ወዲህ እየተጠናከረ የመጣውም ይሄኛው ሁለተኛው አማራጭ ይመስላል። በአፍሪካ ለፍርድ ቤቱ ፈተና ሆኖበት የቆየው ዋነኛ ጉዳይ የእስር ማዘዣ የወጣባቸው የሱዳኑ ሐሰን አልባሽር በቁጥጥር ስር አለመዋላቸውና ከሀገር ሀገር መንቀሳቀስ መቻላቸው ነው። የአልባሽር ወታደሮች በዳርፉር ግዛት ከባድ የጦር ወንጀሎች ፈጽመዋል በማለት ነበር አሜሪካ ጉዳዩን ለዓለም አቀፉ ፍርድ ቤት የመራችው። በዚህ ጊዜ ነበር የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ፍርድ ቤቱን ማጣጣል የጀመሩት። አቶ መለስ አልባሽርን ለፍርድ ቤቱ አሳልፎ መስጠት የአፍሪካ ቀንድ ቀጠናን ለብጥብጥና ለእርስ በርስ ጦርነት ይዳርገዋል በማለት የአሜሪካ ባለስልጣናትን በማስፈራራት ለአልበሽር ያላቸውን አጋርነት ማሳየታቸው በወቅቱ ዊኪሊክስ ባወጣው መረጃ መጋለጡ ይታወሳል። ተተኪያቸው አቶ ኃይለማርያም ደሳለኝም ቢሆኑ ፍርድ ቤቱን በአደባባይ ከማጣጣል ተቆጥበው አያውቁም። እንዲያውም የኢህአዴግ መራሹ መንግስት ፍርድ ቤቱ በአፍሪካውያን ላይ ጥላቻ አለው በማለት እስከ መወንጀል ደርሷል። ኢትዮጵያ የሮሙን ስምምነት ስላልፈረመች ወይም የፍርድ ቤቱን ስልጣን ወሰን ስላልተቀበለች ከፍርድ ቤቱ ጋር የመተባበር ግዴታ የለባትም። ፍርድ ቤቱም በሀገሪቱ የተፈጻሚነት ወሰን የለውም። በኢትዮጵያ ውስጥ ዘር ማጥፋት፣ በሰብአዊ ፍጡር ላይ የሚፈጸም ወንጀል ወይም የጦር ወንጀል ተፈጽሞ ጸጥታው ምክር ቤት ጉዳዩን ለፍርድ ቤቱ ከመራለት ግን የማየት ስልጣኑ የተጠበቀ ነው። የኢህአዴግ መራሹ መንግስት በተለይ በኦጋዴን አካባቢ የኦጋዴን ነጻ አውጪ ግንባርን ለመመንጠር በሚል ባካሄዳቸው ተከታታይ ወታደራዊ ዘመቻዎች ከባድ ሰብአዊ መብት ጥሰት አድርሷል ተብሎ በዓለም አቀፍ ሰብአዊ መብት ድርጅቶች ሲወነጀል መቆየቱ ይታወሳል። ሆኖም በዓለም አቀፉ ፍርድ ቤት ክስ ተመስርቶበትም ሆነ በፍርድ ቤቱ የምርመራ ሰነድ ተከፍቶበት ወይም ተጠያቂነት ቀርቦበት አያውቅም። ፍርድ ቤቱን እንዲህ የሚያጥላላው የኢህአዴግ መራሹ መንግስት ግን በሌላ በኩል ባለፈው ሰኔ አዲስ አበባ የሚኖሩ ኤርትራውያን ስደተኞች ፕሬዚዳንት ኢሳያስ አፈወርቂ በሰብአዊ ፍጡር ላይ በፈጸሙት ወንጀል ለዓለም አቀፉ ፍርድ ቤት እንዲቀርቡ አፍሪካ ህብረት ጽሕፈት ቤት ፊት ለፊት መጠየቃቸውን የኢህአዴግ መራሹ መንግስት አራግቦት ነበር። አፍሪካውያን በፍርድ ቤቱ ላይ የሚያቀርቡት ወቀሳ መጠናከሩን ተከትሎ በወቅቱ ፍርድ ቤቱ አፍሪካዊቷን ወይዘሮ ቤንሱዳን ዋና አቃቢ ሕጉ በማድረግ አፍሪካዊ ገጽታ እንዳለው ለማሳየት ጥረት አድርጎ ነበር። ትችቱን ለማለዘብ የሚያስችል በቂ እርምጃ ግን ሊሆንለት አልቻለም። የአቃቤ ሕጓ ቤንሱዳ ሀገር ጋምቢያም በቅርቡ ጓዟን ጠቅልላ ከፍርድ ቤቱ መውጣቷን አስታውቃለች። ወቀሳዎችን ለማለዘብ ይመስላል በቅርቡ ደግሞ የአሜሪካና እንግሊዝ ወታደሮች አፍጋኒስታን ውስጥ ፈጽመውታል በሚባለው የጦር ወንጀል ላይ ምርመራ መጀመሩን ገልጧል። እነዚህ ሁሉ እርምጃዎች ግን አፍሪካውያንን የሚያማልሉ ሊሆኑለት አልቻሉም። በፍርድ ቤቱ ላይ የሚቀርበው ሌላኛው ትችት በዋነኛነት ከገለልተኝነት እጦት ጋር የተያያዙ ናቸው። በተለይ አምስቱ የጸጥታው ምክር ቤት ቋሚ አባላት የዓለም አቀፉ ፍርድ ቤት አባል ባለመሆናቸው ሀያላኑ መንግስታት ከጀርባ ሆነው የአፍሪካውያን መንግስታትን እጅ ለመቆልመም የሚጠቀሙበት መሳሪያ ተደርጎ እንዲታይ አድርጎታል። አሜሪካ የሮሙን ሰነድ ብትፈርምም በሕግ አውጪ ተቋሟ ጸድቃ ግን አባል አልሆነችም። ለዚህም ነው ብዙ አፍሪካውያን መንግስታት ፍርድ ቤቱ በአፍሪካ ላይ ትኩረት ማድረጉን ከሉዓላዊነት መደፈር ጋር እያቆራኙ ራሳቸውን ማግለላቸው ትክክል መሆኑን ለማሳመን የሚጠቀሙበት። አንዱ መከራከሪያቸውም አፍሪካ ህብረት የራሱን አህጉራዊ ፍርድ ቤት ማቋቋም ይችላል የሚል ነው። በዚህ ረገድ ግን አንዳችም ተስፋ ሰጪ ጅምር አልታየም። በአፍሪካ አሁንም ፍርድ ቤቶች ደካሞችና ገለልተኛ ያልሆኑ በመሆናቸው ዓለም አቀፉ ፍርድ ቤት ለአፍሪካውያን ተስፋ ሰጪ ሆኖላቸው እንደቆየ አይካድም። የአፍሪካን ጉዳዮች የሚከታተሉ ታዛቢዎችም የፍርድ ቤቱ መኖር በራሱ በሰብአዊ ፍጡር ላይ የሚፈጸሙ ወንጀሎች እንዲቀንሱ አድርገዋል በማለት ይከራከራሉ። ተጨማሪ የአፍሪካውያን ሀገራት ራሳቸውን ከፍርድ ቤቱ ማግለላቸውን የሚቀጥሉ ከሆነ ግን ፍትህ በራቃቸው በጦርነትና በሰብአዊ መብት ጥሰት ለሚታመሱት በርካታ አፍሪካውያን አሳዛኝ ዜና መሆኑ አንድና ሁለት የለውም። አሁን የሚታየው አካሄድ በሉዓላዊነትና ዓለም አቀፍ ፍትህ መካከል እንዲኖር የታሰበውን ሚዛንም ክፉኛ እንደሚያዛባው ታዛቢዎች በማስጠንቀቅ ላይ ናቸው። ራሱ ዓለም አቀፉ ፍርድ ቤትም ሆነ የተባበሩት መንግስታት ሰብአዊ መብት ኮሚሽን አፍሪካውያን ከፍርድ ቤቱ እንዳይወጡ በመለመን ስራ ላይ የተጠመዱትም ለዚሁ ነው። በጠቅላላው የ15 ዓመት ዕድሜ ያለውና 124 አባል ሀገራት ያሉት ፍርድ ቤቱ በአፍሪካውያን አንድ ባንድ መውጣት ሳቢያ ህልውናው አጣብቂኝ ውስጥ ገብቷል። ፍርድ ቤቱ ከተጋረጠበት የቅቡልነት እጦት ቀውስ እንደምን አገግሞ ህልውናውን ሊያስጠብቅ እንደሚችል ለመገመት አስቸጋሪ እንደሆነ በርካታ ታዛቢዎች ይስማማሉ። ለዋዜማ ሬዲዮ ቻላቸው ታደሰ።
የዋዜማ መጽሔት ዝግጅታችን አብቅቷል። ስላደመጣችሁን ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበር። አስተያየትና ጥቆማችሁን wazemaradio@gmail.com ላይ ላኩልን። ከዋዜማ ጋር ያደረጋችሁት ቆይታ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።